ዛሬ እግዚአብሔር በሰጠን በዚች ቀን እግዚአብሔር የሰጠንን የተስፋ ቃል እንደሚፈጽም እያመንን በመንፈስ ሁላችንም በያለንበት ስፍራ ሆነን እንጸልያለን። እግዚአብሔር መልካም አባት ስለሆነ፣ ጸሎታችንን የሚሰማ አምላክ ስለሆነ ወደ እርሱ እንጸልያለን። ልባችንንና መንፈሳችንን እያስገዛን እንጸልያለን። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 145 ከቁጥር 14 እስከ 19 እንደዚህ ይላል። እግዚአብሔር በቃሎቹ የታመነ ነው፣ በሥራውም ሁሉ ጻድቅ ነው። እግዚአብሔር የተፍገመገሙትን ሁሉ ይደግፋቸዋል፣ የወደቁትንም ያነሳቸዋል። የሁሉ ዓይን አንተን ተስፋ ያደርጋል፣ አንተም ምግባቸውን በየጊዜው ትሰጣቸዋለህ። አንተ እጅህን ትከፍታለህ፣ ሕይወት ላለውም ሁሉ መልካምን ታጠግባለህ። እግዚአብሔር በመንገዱ ሁሉ ጻድቅ ነው፣ በሥራውም ሁሉ ቸር ነው። እግዚአብሔር ለሚጠሩት ሁሉ በእውነት ለሚጠሩት ሁሉ ቅርብ ነው። ለሚፈሩት ምኞታቸውን ያደርጋል፣ ልመናቸውም ይሰማል ያድናቸውማልም። ክብር ለእግዚአብሔር ይሁን። በዚህ ቃል ሁላችንም እንጸልያለን። እግዚአብሔር የገባልንን ተስፋ የሚፈጽም አምላክ እንደሆነ እያመንን እንጸልያለን። ቅዱስና ኃያል የተፈራ አምላክ እግዚአብሔር፣ እኛን የወደድክ፣ እኛን የፈጠርክ፣ እኛን የታደግክ፣ በልጅ በኢየሱስ ክርስቶስ ሞትና ትንሣኤ ፍቅርህን ያሳየህ አምላካችን እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን። አሁን እንጠራሃለን። በዚህ ቀን ካንተ ጋር እናወራለን። በዚህ ቀን የተስፋ ቃል ሁሉ ፈጻሚ አንተ ነህ። አንተ ሰው አይደለህምና ጌታ ኢየሱስ ሆይ ተስፋ ቃሉን ሁሉ ስለምትፈጽም፣ የተስፋ ቃል ሁሉ ስለሚፈጸም እናመሰግንሃለን። አብርሃም የተስፋ ቃሉ ተገብቶለት ምንም ተስፋ በሚያስቆርጥ መንገድ ውስጥም ቢያልፍ የተስፋ ቃል የገባ፣ የተስፋ ቃል የሰጠ እርሱ የታመነ እንደሆነ ቆጠረ ተብሎ ተጽፏልና እግዚአብሔር ሆይ በጌታ በኢየሱስ ስም የተስፋ ቃሎችን ሁሉ ስለምትፈጽም፣ የምናልፍባቸው መንገዶች ሁሉ ካንተ ቃል ውጪ እንዳይሆኑ ጸልያለሁ። እግዚአብሔር ሆይ የተናገርከውን በእኛ ሕይወት ያወራኸውን በእኛ ሕይወት ያወራኸውን እያንዳንዱን ነገር ስለምትፈጽም እናመሰግንሃለን። ጌታ ሆይ እንዳንተ ያለ የለም። ጌታ ሆይ እጠብቅሃለሁ። ጌታ ሆይ እታገሳለሁ። በጊዜው ሁሉን የምትሰራ፣ በጊዜው ሁሉን የምታሳምር አንተ አምላኬ ሆይ በአጠገቤ ስላለ፣ በውስጤ ስላለ፣ ከጎኔ ስላለ፣ ከፊቴ ስላለ፣ ከኋላዬ ስላለ አመሰግንሃለሁ። አመሰግንሃለሁ ጌታ ሆይ። ጠላት እንዳወራው አይሆንብኝም። አንተ የተናገርከው ብቻ ይፈጸማል ሕይወቴ ላይ። አንተ ያወራኸው፣ አንተ የተናገርከው፣ አንተ ያወራኸው ብቻ ይፈጸማል። የሕይወቴ ጌታ፣ የሕይወቴ አዳኝ እግዚአብሔር ሆይ እናመሰግንሃለን። በዚህ ቀን እናመሰግንሃለን። እግዚአብሔር ሆይ ታዳጊያችን፣ ረዳታችን፣ መከታችን አንተ ነህ። እግዚአብሔር ሆይ በዚህ ሰዓት በሚያስፈልገን ነገር ሁሉ እንድትረዳን እጸልያለሁ። ልባቸው የተሰበረ ያዘኑ፣ እግዚአብሔር ሆይ እየሰሩ ነገሮቻቸው እየተበላሸ ያሉ ሰዎች ሁሉ፣ ነገር ግን የተስፋ ቃል ያላቸው፣ ነገር ግን ትንቢት ያላቸው፣ ነገር ግን ድምፅ ያላቸው፣ ነገር ግን ቃል ያላቸው፣ እግዚአብሔር ሆይ ያ የተነገረላቸው ቃል በጌታ በኢየሱስ ክርስቶስ ስም አካል እንዲለብስ እጸልያለሁ። ምናልባት በእነሱ ስንፍና፣ ምናልባት በእነሱ አለመቻል፣ ምናልባት በእነርሱ ዝንጉነት እግዚአብሔር የተስፋ ቃል ያዘገዩ ካሉ አባቶ አንተ ሁሉን የምትችል አልፈ እንድትሰራ፣ አልፈ እንድትረዳቸው፣ አልፈ እንድታግዛቸው፣ እንድታነሳቸው፣ እንድትረዳቸው እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። በኢየሱስ ክርስቶስ ስም ጸልያለሁ። ና ወደ ሕይወታቸው፣ ና እጅህን ይዘህ ና እጅህን ግለጥባቸው፣ ና መልካምነትን አሳይ። እግዚአብሔር ሆይ እያነቡ ያሉ፣ እያለቀሱ ያሉ፣ ሐዘን ውስጥ ያሉ፣ ቃል ይዘው የተቀመጡ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ መሻገር እንዲሆንላቸው 2018 አሁን ጥቂት ወራት ጥቂት ቀናቶች ይቀራሉ። 2018 ሲገቡ እንደ 2017 እንዳይሆን እግዚአብሔር ሆይ የድካም እንዳይሆንባቸው፣ የዝለት እንዳይሆንባቸው፣ ተስፋ የመቁረጥ እንዳይሆንባቸው፣ የመቸገር እንዳይሆንባቸው፣ የህመም እንዳይሆንባቸው፣ የእጥረት እንዳይሆንባቸው እግዚአብሔር አንተ መልካም አባት እንደሆንክ ሰምተናል። የባርኮት አምላክ፣ የጥበቃ አምላክ፣ የሰላም አምላክ እንደሆንክ አይተናል፣ ሰምተናል። ይህንን እግዚአብሔር ሆይ በሕይወታቸው እንድትገልጥ፣ አባትነትን እንድታሳያቸው፣ መልካምነትን እንድታሳያቸው እግዚአብሔር ሆይ ይህንን ጸሎት አብሮ ለሚጸልዩ ለእያንዳንዱ መልካምነትን በሕይወታቸው እንድትገልጥ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ከድግግሞሽ ሕይወት እንድታወጣን፣ ከትላንትናው ሕይወት እግዚአብሔር ነፃ እንድታወጣን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ልባችንን እናፍስስ ጌታ ሆይ። እግዚአብሔር ሆይ በዚህ ሰዓት እግዚአብሔር ሆይ በትዳር ውስጥ፣ በስራ ውስጥ፣ በእንቅስቃሴ ውስጥ ያሉ ሁሉ እጅህን እንዲያዩ፣ እጅህን እንዲያዩ፣ እጅህን እንዲያዩ እግዚአብሔር በእውነት ጎበኘኝ፣ እግዚአብሔር በእውነት ረዳኝ፣ እግዚአብሔር በእውነት አገዘኝ ብለው የሚመሰክሩበትን ጸጋና ኃይል እንድትለቅላቸው ጸልያለሁ። በዚህ ሰዓት እግዚአብሔር በተለያየ በረሃ ያሉ፣ ችግር ውስጥ ያሉ፣ እግዚአብሔር ሆይ አትደርስልኝም ብለው የሚያለቅሱ እግዚአብሔር ሆይ እንድትደርስላቸው፣ እንድትደርስላቸው እግዚአብሔር ሆይ እንባቸውን እንድታብስ፣ አብሮነትን እንድትገልጥላቸው በኢየሱስ ክርስቶስ ስም ጸልያለሁ። ዛሬ መልካምነትህን በእነሱ ላይ እንድትገልጥ እግዚአብሔር ሆይ ሕይወት ያልፋል፣ ቤተሰቤን እቀይራለሁ፣ ሕይወቴን እቀይራለሁ ብለው በበረሃ ያሉ፣ ችግር ውስጥ ያሉ፣ ሐዘን ውስጥ ያሉ፣ እንባ ውስጥ ያሉ፣ በሞት አፋፍ ያሉ አሁን በኢየሱስ ስም እግዚአብሔር ሆይ ካንተ ዘንድ ለጥበቃ የተላኩ መልአኮች እንዲለቀቁ ጸልያለሁ። በደም ጉልበት ይሸፈኑ፣ በደም ጉልበት ይሸፈኑ። እግዚአብሔር ሆይ የተስፋ ቃል ይዘው ምድረ በዳ ያሉ፣ የተስፋ ቃል ይዘው እያዘኑ ያሉ ያንን የተስፋ ቃል የሚፈጽም አምላክ እንዳለ ይረዱ ዘንድ እግዚአብሔር ሆይ ና ተገለጥ ወደ እነርሱ፣ ና ወደ ጉዳዮቻቸው፣ ና በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ የነገሮቻቸው ፍጻሜ እንዲሆን ዛሬ ጸልያለሁ። የችግሮቻቸው ፍጻሜ ዛሬ እንዲሆን ጸልያለሁ። የሐዘናቸው ፍጻሜ ዛሬ እንዲሆን ጸልያለሁ። የመከራቸው ፍጻሜ ዛሬ እንዲሆን ጸልያለሁ። እግዚአብሔር ሆይ የበሽታቸው ፍጻሜ ዛሬ እንዲሆን ጸልያለሁ። ለአንዴና ለመጨረሻ ጊዜ ግብፃውያንን አታዩአቸውም ተብሎ ለእስራኤላውያን እንደተነገረ፣ ጠላቶቻቸው አሳዳጆቻቸው እንደሰጠሙ፣ አሁን በዚህ ሰዓት ሕይወታቸውን ያመሰቃቀሉ መናፍስቶች፣ ሕይወታቸውን ጨለማ ውስጥ እንዲገቡ ያደረጉ መናፍስቶች በጌታ በኢየሱስ ክርስቶስ ስም እስከ ለዘላለም እስካያዩ ድረስ ከሕይወታቸው እንዲሻሩ፣ ከሕይወታቸው እንዲባረሩ እግዚአብሔር ሆይ ጸልያለሁ። ያንከራተቷቸው ተስፋ ያስቆረጣቸው መናፍስቶች ይሻሩ በኢየሱስ ክርስቶስ ስም። ና ጌታ ሆይ ና መልካምነትን አሳያቸው። ና መልካምነትን ግለጥ በእነሱ ሕይወት። አንተን ተስፋ ያደረጉ ናቸው። አንተን ያመኑ ናቸው። አንተን የጠበቁ ናቸው። ከዚህ በላይ ልባቸው እንዳይሰበር እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። መልካምነትን በእነርሱ ላይ እንድትገልጥ ጸልያለሁ። አባትነትን በእነሱ ላይ እንድትገልጥ ጸልያለሁ። አንድ ነገር አምናለሁ፣ እንደምትረዳኝ፣ እንደምታግዘኝ፣ እንደምታበረታኝ፣ ነፃ እንደምታወጣኝ አምናለሁ። በአንተ ላይ እምነት አለኝ።
ትላንትን ያሳለፍከኝ፣ ትላንትን ያሻገርከኝ፣ ትላንትን የረዳኸኝ ዛሬም ትረዳኛለህ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለም ያው ነው ተብሎ እንደተጻፈ አንተ የምትረዳ የምታግዝ ነህ። ጌታ ሆይ አሁን እግዚአብሔር ሆይ 2018 እንደ 17 እንዳይሆን ድካም፣ ዝለት፣ መክሰር እግዚአብሔር ሆይ ከሕይወቴ እንዲሻር ዛሬ እጸልያለሁ። በቤታችን ላይ አንተ ጌታ ሁን፣ በስራዬ ላይ ጌታ ሁን፣ በልጆቻችን ላይ፣ በሀገራችን ላይ፣ በቤተሰባችን ላይ ያንተ ህልውና ያንተ መገኘት እንዲንጸባረቅ አባት ሆይ እንጸልያለን። እችን ቀን የሰጠህን አንተ ነህ። ቀንን የሚሰጥ ማንም የለም። ሰላምን የሚሰጥ ማንም የለም። የሰላም ባለቤት የሰላም ንጉሥ አንተ ብቻ ነህ። አሁን እግዚአብሔር ሆይ አንተን አምነን እንሰማራለን። ስንሰማራ አንተ ከኛ ጋር አብረህ ውጣ፣ አንተ ከኛ ጋር አብረህ ግባ። በምንንቀሳቀስበት ስፍራ ሁሉ ድልን ስጠን፣ ሞገስ ሆነን፣ በላያችን ላይ ያንተ ሞገስ ይገለጥ። ጌታ ሆይ አንድ ጸሎት እንጸልያለን። መንፈስህ በላያችን ላይ በኃይል መንፈስህን ሙላብን፣ ቃልህን ሙላብን። ካንተ ጋር ዕለት ዕለት የምናወራበትን ጸጋ አብዛልን። እግዚአብሔር ሆይ አንተን በማወቅ እንድንበረታ፣ አንተን በማወቅ እንድንቀጥል እግዚአብሔር ሆይ ይህችን ቀን ለአንተ አሳልፈን እንሰጣለን። እግዚአብሔር ሆይ አሁን ልቤን ሁሉ ነገር ለአንተ አስገዛለሁ። ውሰደው ሕይወቴን፣ ውሰደው ስራዬን፣ ውሰደው ቤተሰቤን። አንተ የገባህበት ነገር ሁሉ መልካም ነው። አንተ ያለህበት ስፍራ ሁሉ ብርሃን ነው። አንተ ያለህበት ስፍራ ሁሉ ሰላም ነው። አንተ ያለህበት ስፍራ ሁሉ በረከት ነው። እግዚአብሔር ሆይ አዎ እጠራሃለሁ። ወደ እኔ ጩህ፣ አንተም የማታውቀውን ኃይለኛን ነገር አደርጋለሁ ተብሎ እንደተጻፈ ወደ አንተ እጮኻለሁ፣ አንተን እጣራለሁ። የሕይወቴ ጌታ፣ የሕይወቴ አዳኝ፣ የሕይወቴ ታዳጊ፣ ነገሬን የምታሳምር አንተ ብቻ ነህ። እግዚአብሔር ሆይ አንተ ለጠሩት ሁሉ ትደርሳለህ። በእምነት ለጠሩት ሁሉ እግዚአብሔር ሆይ መልስ ትሆናለህ። አሁን እንጸልያለን ጌታ ሆይ በዚህ አስከፊ ዘመን፣ በዚህ አስከፊ ዘመን እግዚአብሔር ሆይ የኛ የሆነውን ነገር ሁሉ እንድትጠብቅ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ አንተ ከፊታችን ውጣ፣ አንተ መንገዳችንን አጽዳው፣ አንተ መንገዳችንን ሁሉ አስተካክለው። አንተ ከወጣ ሰባሪው መንገዳችን መልካምና ቀና ይሆናል። እግዚአብሔር ሆይ እንጠራሃለን። ሰው በገዛ ኃይሉ ችሎት አይበረታም፣ አይበረታም። ጌታ ሆይ በምንሰራው ስራ ላይ ያንተ ኃይል ይገለጥ። ትርፋማ ሰው መሆን የሚችለው አንተ ስትረዳን ነው። ጌታ ሆይ እንጠራሃለን። አባ አባት ሆይ እንጠራሃለን። ና ወደ ጉዳያችን፣ ና ወደ እንቅስቃሴያችን። ጌታ ሆይ ሐዋርያው ጴጥሮስ ሌሊቱን ሁሉ ሲለፋ አንድም ዓሣ አላገኘም። ነገር ግን አንድ ነገር ተናገርከው፣ ወደ ሕይወቱ መጥተህ መረብህን ወደ ጥልቅ ጣለው አልከው። እሱም ቃልህን አምኖ አንተ ካልክ መረብን እጥላለሁ አለ። አባት ሆይ ጴጥሮስ በድካሙ ያላመጣውን አንተ በተናገርከው ቃል በረከት በበረከት ሆኗል። አሁን ቃልን ወደ ሕይወቴ ላክልኝ። እኔ ደክሜያለሁ። ያንተን ጸጋ እፈልጋለሁ። ያንተን ቃል እፈልጋለሁ። ያንተን ድምፅ እፈልጋለሁ። ያንተን ምሪት እፈልጋለሁ። በዚህ ሂድ፣ በዚህ ውጣ፣ በዚህ ግባ የሚለውን ያንተን ምሪት እፈልጋለሁ። በቃልህ ድል መንሳት እንዳለ አምናለሁ። በቃልህ ስኬታማ መሆን እንደሚቻል አምናለሁ። ቃልህን ላክልኝ፣ ቃልህን ላክልኝ። ጴጥሮስ፣ ሐዋርያው ጴጥሮስ በቃልህ መረብን እጥላለሁ ወይም አንተ ካልህ መረብን እጥላለሁ እንዳለ እግዚአብሔር ሆይ አንተ ከተናገርክ በኋላ እንድንጥል እርዳን። አንተ ካወራህን በኋላ እንድንሰማራ እርዳን። አንተን እንድናስቀድም እርዳን። እግዚአብሔር ሆይ በሁሉ በስራችን ላይ አንተን ማስቀደም እንዲሆንልን ጸጋውን አብዛልን።
እግዚአብሔር ሆይ አንተ ያልወጣህበት፣ አንተ ያልተናገርከው፣ አንተ ያላሰማራህን ስፍራ መሰማራት አንፈልግም። መድከም ይብቃ ጌታ ሆይ። እግዚአብሔር ሆይ ዝለት ከሕይወታችን ላይ ይሻር። ለፍቶ ጥሮ እግዚአብሔር ሆይ አለማግኘት ከኛ ላይ ይሻር። አለማግኘት ከኛ ላይ ይሻር። እንድትረዳን፣ እንድታግዘን፣ ጉልበት እንድትሆነን እግዚአብሔር ሆይ አባትነትን እንድትገልጥ ዛሬ እንጸልያለን። ዛሬ እንጸልያለን። መጽሐፍ ቅዱስ እንደዚህ ይላል፣ አምላኬ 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 ወደ አንተ እገሰግሳለሁ። ነፍሴ አንተን ተጠማች፣ ሥጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት ምድረ በዳ ኃይልህንና ክብርህን አይ ዘንድ እንዲሁ በመቅደስህ ውስጥ ተመለከትኩ። ምሕረትህ ከሕይወት ይሻላልና ከንፈሮቼ ያመሰግንሃል። እንግዲህ በሕይወቴ ዘመን አመሰግንሃለሁ፣ በአንተም ስም እጆቼን አነሳለሁ። ነፍሴ በቅቤና በስብ እንደምትጠግብ ትጠግባለች፣ ከንፈሮቼም ስምህን በደስታ ያመሰግናሉ። በመኝታዬም አስብሃለሁ፣ በማለዳም እናገርሃለሁ። ረዳቴ ሆነኸኛልና፣ ረዳቴ ሆነኸኛልና፣ በክንፎችህም ጥላ ደስ ይለኛልና። ነፍሴ በኋላ ተከታተለች፣ እኔንም ቀኝህ ተቀበለችኝ። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም እርሱ ነውና። እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? ጌታ ሆይ ተባረክ፣ እናመሰግናለን። ጌታ ሆይ ስለ ጥበቃ፣ ጌታ ሆይ ስለ መልካምነት፣ ጌታ ሆይ ስለ ፍቅርህ እናመሰግናለን። ባትጠብቀን፣ ባትረዳን፣ ባታግዘን እዚህ አንደርስም። አንድ ነገር እናምናለን ጌታ ሆይ ያላንተ እርዳታ እዚህ አልደረስንም። ያላንተ መልካምነት እዚህ አልደረስንም። ያላንተ አጋዥነት እዚህ አልደረስንም። ያንተ አሻራ አለ። ያንተ መሪነት፣ ያንተ መልካምነት፣ ያንተ አጋዥነት አለበት። እግዚአብሔር ሆይ እስትንፋሳችን ራሱ ካንተ ዘንድ ነው። ሰላም በገንዘብ አይገዛም፣ አንተ ግን ሰላማችን ሆነሃል። ስለዚህ እናመሰግንሃለን። ክብር ሁሉ ለአንተ ይሁን። እግዚአብሔር ሆይ ከፍ ከፍ እናደርግሃለን። ይገባሃል ምስጋና፣ ይገባሃል አምልኮ፣ ይገባሃል ውዳሴ፣ ይገባሃል መገዛት። ጌታ ሆይ አናጉረመርምም፣ አናጉረመርምም። ያንን ጨለማ ያንን የክፉ ቀን አሻግረህናልና እናመሰግንሃለን። ለእኛ እንዳንተ ያለ ማንም የለም። ጌታ ሆይ በዚህ ቀን በዚህ ማለዳ እናመሰግንሃለን። በዚህ ምሽትም እናመሰግንሃለን። የሚሰሙ ሁሉ ጌታ ሆይ በዚህ ሰዓት ያንተ መልካምነት እንዲያገኛቸው፣ መንፈስ እንዲቆጣጠራቸው እግዚአብሔር ሆይ ይህንን ጸሎት በታማኝነት ካንተ ጋር ለሚጸልዩ ያንተ ጸጋ በላያቸው ላይ ይፍሰስ። ስራ እየሰሩ የተንቀሳቀሱ የሚጸልዩ፣ ይህንን ጸሎት የሚሰሙ፣ በአልጋ ላይ ሆነው የሚሰሙ፣ በተለያየ ስፍራ ሆነው የሚሰሙ፣ በጸሎት መንፈስ ሆነው የሚያደምጡም የሚጸልዩ እግዚአብሔር ሆይ ጥበቃ በእነሱ ጋር፣ ጥበቃ ከነሱ ጋር እንዲሆን፣ ባርኮትህ ከነሱ ጋር እንዲሆን፣ መውጣትና መግባታቸው እንዲባረክ፣ በስራቸው ላይ ያንተ ሞገስ እንዲፈስ በጌታ በኢየሱስ ስም ጸልያለሁ። ጌታ ሆይ መልካምነትን ስለምትገልጥ አመሰግንሃለሁ። አንተ መልካም አባት ነህ። አሁን እግዚአብሔር ሆይ እያጉረመረምን አንጠብቅህም። ተስፋን የምትፈጽም አምላክ እንደሆንክ አምነን እንጠብቃለን። አብርሃም 25 ዓመት ሙሉ ሲጠብቅ እግዚአብሔር ሆይ አንድ ነገር ተናገር፣ የተስፋ ቃል የሰጠ የታመነ ነው አለ። አንተ የታመንክ ነህ። አንተ የምትፈጽም ነህ። አንተ ረዳታችን ነህ። አንተ አጋዣችን ነህ። የተናገርከውን ትፈጽማለህ። የተናገርከውን ታደርጋለህ። የምናልፍበት ሁኔታ ሁሉ እግዚአብሔር ሆይ ልባችን እንዲዝል፣ ልባችን እንዲደክም የሚያደርግ ቢሆንም በአንተ እንታመናለን። አንተ የምትፈጽም ነህ። እግዚአብሔር ለእስራኤል ሕዝብ ከተናገረው አንዳች ነገር ሳይፈጽም ወይም አንዳች ነገር ሳያደርግ ቀረን ተብሎ እንደተጻፈ እግዚአብሔር ሆይ የተናገርከውን ሁሉ ስለምትፈጽም፣ የተናገርከውን ሁሉ ስለምታደርግ አመሰግንሃለሁ፣ አመሰግንሃለሁ። ዛሬ እግዚአብሔር ሆይ የምስጋና ቀን ይሆንልናል። ትመጣለህ፣ እናምናለን። መከራችንን ወደ መልካም ልትቀይር ትመጣለህ። ሐዘናችንን ወደ ደስታ ልትቀይር ትመጣለህ። የጉብኝት ቀን እንዳለ እናምናለን። እግዚአብሔር እንደ ሌሎች ስቀን እንደ ሌሎች የምንመሰክርበት ቀን ቅርብ እንደሆነ እናምናለን። አሁን ያለንበትን ሁኔታ ባንተ ጽኑ ረዳትነት እናልፋለን። ባንተ ጸጋ እንሻገራለን። ባንተ መልካምነት እንሻገራለን። አንተ መልካም አባታችን ነህ። አንተ ረዳታችን ነህ። አንተ አጋዣችን ነህ። እግዚአብሔር ሆይ እንሻገራለን። በምትረዳን ባንተ፣ በምታግዘን ባንተ እንሻገራለን። አለ ሌላ የተስፋ ቃል፣ አለ ሌላ የተሻለ ቀን፣ አለ ሌላ የበረከት ቀን አለ። እግዚአብሔር ሆይ አለ የምስቅበት የምደሰትበት፣ ብዙዎች ያንተን መልካምነት በሕይወት አይተው የሚሰሙበት የኔን ምስክርነት አለ። እግዚአብሔር ሆይ እጃችንን ይዘህ የምትመራ፣ እጃችንን ይዘህ የምታሻግር ነህ። እግዚአብሔር ሆይ አላሳልፍ ያለ እንደ ኤርትራ ባህር የቆመ ነገር ሁሉ እግዚአብሔር ሆይ አንተ ከፍለህ ስለምታሻግረን፣ ከፍለህ ስለምታሻግረን እናመሰግናለን። ማንሻገረውን፣ ማናልፈውን፣ ማንሄደውን መንገድ ሁሉ ስለምታሻግረን፣ ስለምትረዳን፣ ስለምታግዘን እግዚአብሔር ሆይ እናመሰግናለን። ለእኛ እንዳንተ ያለ ማንም የለም። አጋዣችን፣ ረዳታችን፣ አባታችን እግዚአብሔር ሆይ ለምናደርገው መልካምነት ሁሉ መንገዳችንን ሁሉ ቅን የምታደርግ፣ የምትመራ፣ የምታግዝ፣ የምትረዳንና እግዚአብሔር ሆይ በኢየሱስ ክርስቶስ ስም እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። መጽሐፍ ቅዱስ መዝሙረኛው ዳዊት እንደዚህ ብሎ እንደተናገረ፣ ሃሌሉያ፣ የእግዚአብሔርን ስም አመስግኑ፣ እናንተ የእግዚአብሔር ባሪያዎች ሆይ አመስግኑት። በእግዚአብሔር ውስጥ በአምላካችን ቤት አደባባይ የምትቆሙ፣ እግዚአብሔር ቸር ነውና እግዚአብሔርን አመስግኑ፣ ለስሙ ዘምሩ፣ መልካም ነውና። እግዚአብሔር ያዕቆብን ለራሱ እስራኤልንም ለመዝገቡ መርጦታልና። እግዚአብሔር ታላቅ እንደሆነ ጌታችንም ከአማልክት ሁሉ እንዲበልጥ አውቄአለሁና በሰማይና በምድር በባህርና በጥልቆች ሁሉ እግዚአብሔር የወደደውን ሁሉ አደረገ። ከምድር ዳር ደመናት ያወጣል፣ በዝናብም ጊዜ መብረቅን አደረገ። ነፋሳትንም ከመዛግብቱ ያወጣል። የግብጾችን በኩር ልጆች ከሰው ጀምሮ እስከ እንስሳት ድረስ መታ። ማን አለ የውስጣችንን የሚረዳ? ማን አለ ጥያቄያችንን የሚመልስ? ለብዙ ሰዎች አወራን፣ ለብዙ ሰዎች ተናገርን፣ መፍትሄ አላገኘንም። አሁን ግን ወደ አንተ እንመጣለን። ሁሉን ወደምትችል፣ ሁሉን ወደምትረዳ፣ ሁሉን ወደምታግዝ ወደ አንተ እንገሰግሳለን። እግዚአብሔር ሆይ መዝሙረኛው ዳዊት ዓይኖቼን ወደ ተራሮች አነሳሁ አለ። ረዳቴ ከወዴት ዘንድ ይመጣል? አሁን ገባኝ አለ ዳዊት። ረዳቴ ሰማይና ምድርን ከሰራ፣ ረድኤቴም ሰማይና ምድርን ከሰራ ከእግዚአብሔር ዘንድ ነው አለ። አሁን እኛ ካንተ ዘንድ እንፈልጋለን እርዳታ፣ ካንተ ዘንድ እንፈልጋለን መልካምነት፣ ካንተ ዘንድ እንፈልጋለን እርዳታ። እግዚአብሔር ሆይ ና ወደ ጉዳዮቻችን፣ ና በጓዳ ወደ ጸለይነው ጉዳይ አምላካችን ሆይ እንጸልያለን፣ እንጸልያለን። ብርታት እንዲለቀቅልን፣ ጉልበት እንዲለቀቅልን፣ አባትነትን መልካምነትን እንድትለቅ እግዚአብሔር ሆይ እንጸልያለን። ለእኛ እንዳንተ ማንም የለም። ለእኛ እንዳንተ ማንም የለም። ጌታ ሆይ ና አብርሃምን የረዳ፣ ዳዊትን የረዳ፣ ሳሙኤልን የረዳ፣ ይስሐቅን፣ ያዕቆብን የረዳ፣ ሙሴን የረዳ እግዚአብሔር ሆይ ና ወደ ሕይወታችን፣ ና ወደ ጉዳዮቻችን። ዳንኤልን የረዳ፣ አበቃ በተባለበት ሞተ በተባለበት ጊዜ ደርሰህለት ታሪክ የቀየርክ፣ ና የእኛንም ታሪክ ቀይር። እኛም እንሳቅ፣ እኛም እንመስክር፣ እኛም የምስጋና ድንኳን እናቁም። ጌታ ሆይ እንሻሃለን፣ ሕልውናህን እንሻሃለን፣ አብሮነትህን እንሻለን። ያላንተ ማንም የለንም። አንድ ነገር ገብቶናል።
ያላንተ ማንም የለንም። አንድ ነገር ተረድተናል። ያላንተ ማንም የለንም። እግዚአብሔር ሆይ እርዳታህን እንፈልጋለን። እርዳታህን እንፈልጋለን። አጋዥነትን እንፈልጋለን። መልካምነትን እንፈልጋለን። እግዚአብሔር ሆይ ምንም የምናልፍበት መንገድ የሚያሳዝንና እግዚአብሔር ሆይ ልብን የሚያወርድ ቢሆንም መጨረሻችን መልካም እንደሆነ እናምናለን። ምክንያቱም አንተ አለህ። ዮሴፍ ባለፈበት መንገድ ሁሉ አንተ ከሱ ጋር ነበርክ። ነገር ግን እጅግ በሚያሳዝን መንገድ ቢያልፍም መጨረሻው እግዚአብሔር ሆይ ለትውልድ፣ ለቤተሰብ፣ ለሀገር በረከት እንዳደረግከው አሁን በምናልፍበት መንገድ አናዝንም። ምክንያቱም በአንተ እጅ ላይ ነን እኛ። መጨረሻችንን ታሳምራለህ። እግዚአብሔር ሆይ ይኸው ተረከብ ልባችንን፣ ይኸው ተረከብ ዘመናችንን፣ ይኸው ተረከብ ስራችንን፣ ይኸው ተረከብ ቤተሰቦቻችንን፣ ይኸው ተረከብ ልጆቻችንን። አንተ ጋር የሆነ ነገር ሁሉ መልካም ነው። አንተ ጋር የዋለ ነገር ሁሉ እግዚአብሔር ሆይ ፍሬያማ መሆን ይችላል። አሁን እግዚአብሔር ሆይ ላንተ አሳልፈን እንሰጣለን። ቀኑን ላንተ አሳልፈን እንሰጣለን። ስራችንን ላንተ አሳልፈን እንሰጣለን። መንገዳችንን ላንተ አሳልፈን እንሰጣለን። ይኸው ተረከበው ጌታ ሆይ፣ ይኸው እየጸለይን ነው። ይኸው በጸሎት መንፈስ እግዚአብሔር ሆይ እናስረክብሃለን። ልባችንን እናስረክባለን። የጀመርነውን ነገር እናስረክባለን። አንተው ተቆጣጠር። እግዚአብሔር ሆይ ጠላት መጥቶ እንዳያበላሸው አንተው ተቆጣጠር። ጠላት መጥቶ እንዳያጨነግፈው አንተው ተቆጣጠር። እግዚአብሔር ሆይ ካንተ እጅ የሚወስድ ማንም የለም። በአንተ እጅ ላይ ያለ ነገር አይበላሽም። ምክንያቱም አንተ መልካም አባት ነህ። አንተ መልካም አባት ነህ። እግዚአብሔር ሆይ ይኸው እናመሰግንሃለን፣ እናመሰግንሃለን። ስምህን ከፍ ከፍ እናደርጋለን። ውብ ስለምታደርገው፣ ነገሮቻችንን ውብ ስለምታደርገው፣ ነገሮቻችንን ስለምታሳምረው እናመሰግንሃለን።
ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 28 እስከ 31 እንደዚህ ይላል። አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድርም ዳርቻ ፈጣሪ ነው። አይደክምም፣ አይታክትም፣ ማስተዋሉም አይመረመርም። ለደካማ ኃይልን ይሰጣል፣ ጉልበት ለሌለውም ብርታትን ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ፣ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ይላል። ዛሬ በዚህ ቃል ላይ እግዚአብሔር በደከምንበት ጉዳይ ላይ ብርቱ የሆነው እግዚአብሔር፣ ኃያል የሆነው እግዚአብሔር ዛሬ በእኛ ላይ ጸጋውንና መንፈሱን ኃይሉን እንዲለቅ እንጸልያለን። ጌታ እግዚአብሔር ሆይ በፊት እንቀርባለን። ልባችንን እንደ ትላንትናው እንደ ቀድሞ እናስገዛለን። ዛሬ ጉልበት በሚያስፈልገን ጉዳይ ላይ፣ ኃይል በሚያስፈልገን ጉዳይ ላይ፣ እርዳታ በሚያስፈልገን ጉዳይ ላይ እርዳታን እንጠይቃለን። በእኛ የማይቻል፣ በእኛ የማይወጣ፣ በእኛ እግዚአብሔር ሆይ የማንጨርሰው ጉዳይ አለ። አሁን እንፈልግሃለን እንድትሰራ፣ እንድታበጃጅ፣ ጉልበት እንድትሆን፣ እግዚአብሔር ሆይ መልካምነትን እንድትገልጥ በጌታ በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ አሁን በጀመርነው ጉዳይ ያላንተ የምንወጣው አይደለም። ትዳር ቢሆን፣ ስራ ቢሆን፣ እንቅስቃሴ ቢሆን፣ ጤንነት ቢሆን፣ ሁሉም ነገር እግዚአብሔር ሆይ ያላንተ መልካም ሊሆን አይችልም። ለዛ ነው እግዚአብሔር ሆይ የምንገዛልህ። ለደካማው ኃይልን ይሰጣል ወይም ብርታትን ይሰጣል ተብሎ እንደተጻፈ አሁን እግዚአብሔር ሆይ በደከምንበት ጉዳይ ላይ፣ በዛልንበት ጉዳይ ላይ ያንተ እጅ እንዲገለጥ፣ ያንተ አባትነት እንዲገለጥ፣ ያንተ መልካምነት እንዲገለጥ እግዚአብሔር ሆይ ፊትህን እንድታሳየን፣ እግዚአብሔር ሆይ በጉዳዮቻችን ላይ መልካምነትን እንድታሳየን አንተ እውነተኛ ጌታ፣ እውነተኛ እረኛ ነህ። አዎ በደከመኝ ጉዳይ ላይ ታስፈልጋለህ። አዎ በዛልኩበት ጉዳይ ላይ ታስፈልጋለህ። ልትረዳኝ ና፣ ልትረዳኝ ተገለጥ። እግዚአብሔር ሆይ ሥጋ ለባሽ ሁሉን አያውቅም፣ ሁሉን አይችልም፣ ሁሉን ነገር ማድረግ መፈጸም ጉልበት የለውም። አንተ ግን በሥጋ ለባሽ ላይ ከተገለጥክ፣ አንተ ግን በእኛ ላይ ከተገለጥክ፣ እግዚአብሔር ሆይ እማንወጣው እማንጨርሰው ነገር የለም። ለሰው ልጆች ሁሉ ምግባቸውን የምትሰጥ፣ ለፍጥረታት ሁሉ ምግባቸውን የምትሰጥ፣ ለጻድቁም ለኃጥኡም ዝናብን የምታዘንብ አንተ እግዚአብሔር ሆይ ዛሬ አንድ ነገር እንጠይቅሃለን። በስራችን ላይ፣ በጉዳዮቻችን ሁሉ ላይ፣ ትዳራቸው ይህን የሚሰሙ ሁሉ ስራቸው፣ ይህን የሚሰሙ ሁሉ ትምህርታቸው ላይ ያንተ ጸጋ፣ ያንተ ጉልበት፣ ያንተ ኃይል እንዲለቀቅ እጸልያለሁ። እግዚአብሔር ሆይ ያላንተ አንወጣም፣ ያላንተ አንጨርስም፣ ያላንተ የጀመርነውን ወደ ፍጻሜ ማድረስ አንችልም። ለዚህ ነው የምንጠራ። ሐዋርያው ጳውሎስ ኃይልን በሚሰጠን በክርስቶስ ሁሉን እችላለሁ እንዳለ አሁን ኃይል እንድትሰጥ፣ ለአገልግሎታችን ኃይል እንድትለቅ፣ ለስራችን ኃይል እንድትለቅ፣ ለትዳራችን ኃይል እንድትለቅ፣ እግዚአብሔር ሆይ ለጀመርነው ጉዳይ ኃይል እንድትለቅ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ያላንተ እርዳታ እግዚአብሔር ሆይ ሩቅ መሄድ አንችልም። ያላንተ እርዳታ መሻገር አንችልም። ለዚህ ነው የምንጠራ። ታስፈልገናለህ፣ ታስፈልገናለህ። ውሰድ ቀናችንን፣ ውሰድ ማለዳችንን፣ ውሰድ ስራችንን። ያላንተ እግዚአብሔር ሆይ ነገር ውብ ሊሆን አይችልም። ያላንተ እግዚአብሔር ሆይ ነገር ወደ ፍጻሜ መምጣት አይችልም። እግዚአብሔር ሆይ በራሳችን የሄድንበት መንገዶች ሁሉ፣ በራሳችን የለፋንባቸው መንገዶች ሁሉ ድካም ብቻ ነው። እግዚአብሔር ሆይ ጴጥሮስ ሌሊቱን ሙሉ ሲለፋ አንድም ዓሣ ሊያገኝ አልቻለም። ነገር ግን ጥያቄ ባለበት አንተ ከተገለጥክ ጥያቄው ይመለሳልና አንተ ወደ ጴጥሮስ እንደሄድክ፣ ወደ ጴጥሮስ ታንኳ እንደገባ፣ አሁን እግዚአብሔር አንድ ጥያቄ አለን። ና ወደ ጉዳዮቻችን፣ ና አንተም ወደ ሕይወታችን ግባ። ወደ ጴጥሮስ ወደ ሆነችው ታንኳ ገባ ተብሎ እንደተጻፈ ና ወደ ጉዳዮቻችን፣ ና ወደ ጀመርነው ጉዳይ፣ ና ወደ ደከምንበት፣ ና ለፍተን ጌታ ሆይ አንድም ወዳልያዝንበት ጉዳይ ላይ ና እግዚአብሔር ሆይ በረከትን፣ ፈውስን፣ ታምራትን እግዚአብሔር ሆይ ባርኮትን ለማድረግ ና እፈቅዳለሁ። ቤታችንን ሕይወታችንን ላንተ አሳልፈን እንሰጣለን። አንተ ከመጣ ነገር ውብ ይሆናል። አንተ ከመጣህ ድካም ይሻራል። እግዚአብሔር ሆይ ለዘመናት የለፋንባቸው ነገር ግን ምንም ያላገኘንበት ጊዜያቶች ብዙ ናቸው። አሁን ግን እንጠይቅሃለን። እግዚአብሔር ሆይ ያላንተ ምንም እንደማይቻል ገብቶናል። ና ንካ፣ ያልተለወጠ የህይወት ክፍሎቻችንን ለውጥ፣ ያልተቀየረ የህይወት ክፍሎቻችንን ቀይር። እግዚአብሔር ሆይ ሞገስ፣ ድል፣ በረከት፣ አሸናፊነት ካንተ ዘንድ ነውና አሁን እንጠይቃለን፣ አሁን እንጠይቅሃለን። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ።
ሰላም ሰላም፣ የተወደዳችሁ የ YouTube channel ላይ ተመልካቾች፣ በተለያየ ዓለም ክልል ሆናችሁ ይህንን መልእክት የምትሰሙ በያላችሁበት ስፍራ ጸጋና ሰላም ይብዛላችሁ ላለሁ እኔ ወንድማችሁ አገልጋይ አሌክሳንደር ኢሳያስ ነኝ። ዛሬ ወደ እናንተ የመጣሁት በአጭር ጊዜ ውስጥ የ YouTube channel ኤ እዚህ ደረጃ ደርሷል። እግዚአብሔርን ስለ እናንተ አመሰግናለሁ። እግዚአብሔርም ብዙ ምርኮ አሳልፎ ሰጥቶኛል። ብዙ ሰዎች ተጽናንተዋል። ከዚህም ወደ ቴሌግራም የጸሎት ህብረት የተቀላቀሉ ቅዱሳን በነበረን የጸሎት ጊዜ እጅግ በጣም ብዙዎች ነፃ ወጥተዋል። ብዙዎች ተባርከዋል። የብዙዎች ትዳር ተጠግኗል። ብዙዎች ተስፋ የቆረጡ ሰዎች ካሉበት ተስፋ መቁረጥ ነፃ ወጥተዋል። እግዚአብሔር ረድቷቸዋል። እግዚአብሔር ከፍ ያለውን ነገር እያደረገን ያለው። ዛሬ ደግሞ ወደ እናንተ የመጣሁት በአንድ ምክንያት ነው። ካንተ አገልግሎት ጎን መቆም እፈልጋለሁ፣ በአንተ ጸሎት ተባርኬያለሁ፣ በትምህርት ተባርኬያለሁ የምትሉ ቅን የሆናችሁ ክርስቲያኖችና ቅዱሳን ካላችሁ፣ በአገልግሎቴ ከጎኔ መቆም የምትፈልጉ፣ ከአገልግሎቴ ጎን እንድትቆሙ የምትችሉትን ከስር ባለው account
Support እንድታደርጉ፣ ከጎኔ እንድትቆሙ ላበረታታችሁ እወዳለሁ። ይህንን YouTube channel ለብዙዎች እንዲደርስ subscribe ማለትም ደግሞ share ማድረግ እንዳትረሱ። እንዲሁም ከጎኔ መቆም የምትችሉ ሰዎች በዚህ account አስገቡ ብያችሁ ነበር። እንዲሁም personally እኔም ማግኘት የምትፈልጉ፣ ማውራት የምትፈልጉ ቅዱሳንና ክርስቲያኖች ካላችሁ በዚህ በምታዩት ቁጥር WhatsApp ላይ፣ ኢሞ ላይ፣ ቴሌግራም ላይ መልእክት ማስቀመጥ ትችላላችሁ።
እንድትረዳቸው፣ ይህንን ጸሎት የሚጸልዩ አሁን እየሰሙ ያሉ ሁሉ እንድትረዳቸው፣ እንድታግዛቸው፣ እግዚአብሔር ሆይ ባንተ የታመኑ፣ አንተን የተከተሉ፣ ባንተ እግዚአብሔር ሆይ የሚሰማሩ ሰዎች ሁሉ ድል እንዲሆንላቸው እጸልያለሁ። ከሕይወታቸው ላይ እግዚአብሔር ሆይ በዚህ ቀን ድካም፣ ዝለት እንዲነሳ እጅን እንድትዘረጋላቸው እግዚአብሔር ሆይ ያነቡበትን ያለቀሱበትን ጌታ ሆይ አትፈርድም ወይ፣ ጌታ ሆይ አታይም ወይ ያሉትን ጉዳይ ሁሉ እግዚአብሔር ወደ ፍጻሜ እንድታመጣላቸው፣ ወደ ፍጻሜ እንድታመጣላቸው በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ይህን የሚሰሙ ሴትና ወንዶች ልጆች፣ አባቶች፣ እናቶች፣ ወጣቶች እግዚአብሔር ሆይ በመንፈስ እንዲነኩ፣ የዚህ ጸሎት መንፈስና ጸጋ እንዲያገኛቸው እግዚአብሔር ሆይ በጸለዩበት ጉዳይ ላይ አንተ በኃይል እንድትመጣ፣ በኃይል እንድትገለጥ እግዚአብሔር ሆይ ባርኮትህን፣ ታምራትህን፣ ፈውስህን በእነሱ ላይ እንድትለቅ ጸልያለሁ። እግዚአብሔር ሆይ ከእንግዲህ ወዲህ ለተጨነቀች ነፍስ ረፍት ይሆናል ተብሎ እንደተጻፈ እግዚአብሔር ሆይ ጸልያለሁ። በዚህ ሰዓት ጭንቀት ውስጥ ያሉ፣ ግራ መጋባት ውስጥ ያሉ፣ ወዴት እሄዳለሁ፣ ምን አደርጋለሁ ብለው ግራ የተጋቡ ሰዎች ካሉ አሁን እጅ እንዲዘረጋ፣ መልካምነት እንዲዘረጋ፣ አባትነት እንዲዘረጋ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። አንድ ነገር ገብቶናል ጌታ ሆይ፣ ያላንተ ምንም እንደማይቻል፣ አንተ ከመጣህ ደግሞ ሁሉ እንደሚቻል ገብተናል። አሁን ጌታ ሆይ ይህ ገብቶናል። አሁን ጌታ ሆይ በነገሮቻችን ሁሉ ላይ እንጠራሃለን። ይቺ ቀን ያንተ መንፈስ፣ ያንተ ጸጋ፣ ያንተ ኃይል በኢየሱስ ስም ያለባት የተባረከች ቀን እንድትሆን እጸልያለሁ። ይህንን ጸሎት እየሰሙ አብረው እየጸለዩ ተስማምተው ከዚህ ጸጋና መንፈስ ጋር በአንተ ፊት እየቆዩ ያሉ ወንድሞቼ እናቶቼ ሁሉ የዚህ ጸሎት በረከት ያገኛቸው፣ ክፉ አያገኛቸው፣ የትኛውም የጨለማ ፕሮግራም አያገኛቸው። ጠላት ያቀደውና ያሰበው አይከናወን። እነርሱ ግን ይፈቱ፣ እነርሱ ግን ነፃ ይውጡ። በእነሱ ቤት የእልልታ ድንኳን ይቁም። የሐዘን ይብቃ፣ የለቅሶ ይብቃ። እግዚአብሔር ሆይ የእልልታና የምስጋና ድንኳን እንዲቆም በጌታ በኢየሱስ ስም ጸልያለሁ። በዘመናቸው ላይ የታወጀ የትኛውም የጨለማ አዋጅ ከዚህ ሰዓት ጀምሮ ጉልበት ባለው በኢየሱስ ክርስቶስ ስም የፈረሰ ይሁን። አንተ እግዚአብሔር ሆይ በሕይወታቸው ላይ ድልን፣ ኃይልን፣ አሸናፊነትን እንድትለቅላቸው ጸልያለሁ። በጌታ በኢየሱስ ስም ያለፈውን ዓመት አልቅሰው ከሆነ ይህንን ዓመት እንዳያለቅሱ፣ ያለፈውን ዓመት በበሽታ አሳልፈው ከሆነ ይህንን ዓመት በበሽታ እንዳያሳልፉ እግዚአብሔር ሆይ እንድትደርስላቸው፣ እግዚአብሔር ረዳኝ፣ አገዘኝ፣ ጉልበት ሆነኝ እንዲሉ ምስጋና በእነሱ ድንኳን፣ ምስጋና በእነሱ ደጃፍ ላይ እንዲቆም፣ ምስጋና በእነሱ ቤት ላይ እንዲሆን፣ ምስጋና በእነሱ ደጃፍ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። ስለ ሁሉም ነገር አመሰግንሃለሁ። አንተ መልካም ነህ፣ አንተ መልካም ነህ። ማን አለ እንዳንተ የሚረዳ? ማን አለ እንዳንተ የሚያግዝ? ማን አለ እንዳንተ የሚያጽናና? ማን አለ እንዳንተ ደካማውን የሚያበረታ? ማን አለ እግዚአብሔር ሆይ በጨለማ ውስጥ ያለውን ከጨለማ ነፃ የሚያወጣ ማን አለ እንዳንተ? ጌታ ሆይ ለዚህ እንጠራሃለን። ለዚህ ነው የምንጠራህ። ፈጥኖ ደራሻችን፣ የምትረዳን፣ የምታግዝ፣ በደከመብን ጉዳይ ላይ ጉልበት የምትሰጥ፣ እኔ ያለው የምትል፣ የምታጽናና፣ ለምስጋና የምታቆም፣ ለበረከት የምታቆም እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ።
አመሰግንሃለሁ። ለእኛ እንዳንተ ያለ የለም። የረዳህን፣ ያገዝከን፣ ጉልበት የሆንከን፣ ጉልበት የሆንከን እግዚአብሔር ሆይ፣ ይጠፋሉ አይቀጥሉም በተባልንበት ጊዜ ጉልበት የሰጠህን አንተ ነህ። መጽሐፍ ቅዱስ ለደካማው ብርታትን ይሰጣል፣ ኃይል ለሌለው ኃይልን ይጨምራል ተብሎ እንደተጻፈ ዛሬ ኃይል እንዲለቀቅ፣ ኃይል እንዲጨመር፣ በጉዳዮቻችን ሁሉ ላይ መልካምነት እንዲገለጥ ባንተ ፊት ለመሆን መጥተናል። እግዚአብሔር ሆይ፣ ዛሬም እንደ በፊቱ፣ ዛሬም እንደ ወትሮው እንጸልያለን፣ እንድትረዳን፣ እንድታግዘን። ዳዊትን የረዳ እግዚአብሔር ሆይ፣ ጎልያድ ፊት ሲቆም በሰውኛ ዳዊት ብላቴና ነው። በሰውኛ ዳዊት ደካማ ነው። በሰውኛ ዳዊት የማይወጣው ነው። አንተ ግን ከዳዊት ጋር ካለህ ትልቅ የተባለው ነገር ሁሉ ቀላል ነው። ዳዊትም ይህንን ስለተረዳ በእግዚአብሔር ስም ጠላቱን ጎልያድን እንደጣለ ዛሬ ባንተ ስም ጠላቶቻችንን እንዋጋለን። ስምህ ጉልበት አለው። ስምህ ያሻግራል። ስምህ ካለንበት ድካም ሁሉ ነፃ ያወጣናል። ዛሬ ኢየሱስ ክርስቶስ የነገስታት ንጉሥ፣ የጌቶች ጌታ፣ በሁሉ ጉዳያችን ላይ እንጠራሃለን። ኢየሱስ በስራችን ላይ ንገስ። ኢየሱስ በአገልግሎታችን ላይ ንገስ። ኢየሱስ በትዳራችን ላይ ንገስ። ኢየሱስ በእንቅስቃሴያችን ላይ ንገስ። ኢየሱስ በምንሰማራበት ስራ ላይ ንገስ። ኢየሱስ በጀመርነው process ላይ ንገስ። ኢየሱስ በጤናችን ላይ ንገስ። ኢየሱስ በምንሰማራበት፣ በምንገባው፣ በምንወጣው ሁሉ ላይ ያንተ መልክ እንዲታይ እንጸልያለን። ስምህን እንጠራለን። በጌታ በኢየሱስ ክርስቶስ ስም ከጨለማ አሰራር፣ ከጨለማ የትኛውም ፕሮግራም ዛሬ ነፃ ይወጣሉ። ይህንን የሚሰሙ ሁሉ በእንባ ያሉ፣ ጥያቄ ውስጥ ያሉ፣ ለቅሶ ውስጥ ያሉ፣ እግዚአብሔር አይረዳንም ወይ እያሉ፣ እግዚአብሔር አይደርስልንም ወይ እያሉ፣ ከበሽታ ነፃ ለመውጣት እየጸለዩ ያሉ፣ ከተግዳሮት ነፃ ለመውጣት እየጸለዩ ያሉ፣ ከብድር አንገት ከመድፋት የሰው ፊት ከማየት እየጸለዩ ያሉ እግዚአብሔር ሆይ ድረስላቸው። በኢየሱስ ክርስቶስ ስም ነፃ እንዲወጡ ጸልያለሁ። ነፃ እንዲወጡ ጸልያለሁ። እጅ ይምጣ አባ፣ እጅ ይምጣ አባ፣ እጅ ይምጣ አባ። ነፃ ይውጡ ጌታ ሆይ፣ ነፃ ይውጡ ጌታ ሆይ። እርዳታ ይገለጥ ጌታ ሆይ፣ መልካምነት ይገለጥ ጌታ ሆይ። አንተ በእነርሱ ላይ ያለን ፕሮግራምና ዓላማ እንድትፈጽም ጸልያለሁ። በቃ በላቸው መከራን፣ በቃ በላቸው ችግርን፣ በቃ በላቸው እግዚአብሔር ሆይ እንባን፣ በቃ በላቸው የሰውን ፊት ማየት ጌታ ሆይ። እግዚአብሔር ሆይ፣ ቅን ልብ ያላቸው አንተን የሚፈልጉ ነገር ግን በሰው የተበደሉ እግዚአብሔር ፍርድ ያጡ፣ ፍትህ ያጡ ዛሬ እግዚአብሔር ሆይ ጸልያለሁ። ፍትህ በእነርሱ ላይ እንዲሆን በጌታ በኢየሱስ ክርስቶስ ስም ፍትህ በእነርሱ ላይ እንዲሆን። እውነተኛ ጻድቅ ፈራጅ አንተ ነህ። እውነተኛ ወዳጅ፣ እውነተኛ አፍቃሪ አንተ ነህ። ሁሉን የምታይ እግዚአብሔር ሆይ ካንተ የተሰወረ ምንም የለም። አሁን እጸልያለሁ ፍትህ ባጡት ጉዳይ ላይ ሁሉ ፍትህ እንዲሆን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ጠላት ካቀደው፣ ጠላት ካዘጋጀው ከየትኛውም እቅድ ነፃ እንድታወጣቸው፣ እንድትደርስላቸው እግዚአብሔር ሆይ መልካምነትን በእነርሱ ላይ እንድትገልጥ በኢየሱስ ክርስቶስ ስም ጸልያለሁ። በእምነት አብረው እግዚአብሔር ሆይ እየጸለዩ ያሉ፣ ይህንን ጸሎት እየሰሙ ያሉ በጌታ በኢየሱስ ስም የጸለዩት ጸሎት ሁሉ ፈጥኖ ይመለስ። የጸለዩት ጸሎት ሁሉ ፈጥኖ ይመለስ። ጸሎታችንን የምትሰማ እግዚአብሔር ሆይ እንባችንን የምታብስ አንተ ብቻ ነህ። ለእኛ እንዳንተ ያለ የለም። ለእኛ እንዳንተ ያለ የለም። እውነተኛ ወዳጅ፣ እውነተኛ አፍቃሪ አንተ ነህ ጌታ ሆይና እናመሰግንሃለን። አንተ ነህና እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ከፍ በል፣ ከፍ በል። ውዳሴ ላንተ ይሁን፣ ምስጋና ላንተ ይሁን፣ ክብር ላንተ ይሁን፣ ባርኮት ላንተ ይሁን፣ መንበርከክ ላንተ ይሁን፣ መገዛት ላንተ ይሁን። ሁሉን ለምትችለው፣ ሁሉን ለምትሰራው፣ ሁሉን ለምታየው ክብር ላንተ፣ ምስጋና ላንተ ይሁን ጌታ ሆይ። አሁን እግዚአብሔር ሆይ እንጸልያለን። መጽሐፍ ቅዱስ ላይ ዳዊት አንድ ነገር ተናገረ። እግዚአብሔር እረኛዬ ነው የሚያሳጣኝ የለም አለ። እግዚአብሔር ሆይ ዛሬ ይህንን ጸሎት አብረው ለሚጸልዩ እረኝነትህ እንድታሳይ፣ ምንም ነገር እንዳያጡ ጌታ ሆይ ከየትኛውም እጥረት ነፃ እንድታወጣቸው፣ አባትነትን እንድትገልጥ በጌታ በኢየሱስ ስም ጸልያለሁ። ጠላት ይህንን ዓመት አይሻገሩም ብሎ በአንተ መልካምነት እግዚአብሔር ሆይ ሊሻገሩ ነው። ጥቂት ቀናቶች ቀርተዋል። በአንተ መልካምነት ጥቂት ጊዜያቶች ቀርተዋል። አሁን ጌታ ሆይ እጸልያለሁ በጌታ በኢየሱስ ክርስቶስ ስም አንተ መልካምነትንና አባትነትን በእነርሱ ላይ እንድትገልጥ፣ ጠባቂነትን እንድትገልጥ፣ ጠላት ካስቀመጠው የሞት አዋጅ ሁሉ እንድትታደጋቸው፣ ጠላት ካስቀመጠው የሞት አዋጅ፣ የበሽታ አዋጅ፣ የክስረት አዋጅ ሁሉ እንድትታደጋቸው በኢየሱስ ክርስቶስ ስም እንጸልያለን። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እንዳንተ ያለ ማንም የለም። እንዳንተ ያለ ማንም የለም። አንተ መልካም ነህ። አንተ በጎ ነህ። አንተ ሩህሩህ ነህ። አንተ እንደ ሰው አይደለህም። ሰው ሲደክም ይረሳል። ሰው ሲደክም ይዘናጋል። አንተ እንደ ሰው አይደለህም። የማትረሳኝ፣ የተሸከምከኝ፣ እዚህ ያደረስከኝ አንተ ብቻ ነህ። እግዚአብሔር ሆይ ከማይታዩ መንፈሳዊ ውጊያዎች ሁሉ የጠበቅከኝ፣ ከማይታዩ መንፈሳዊ ጥቃቶች ሁሉ የጋረድከኝ አንተ ነህ። ለዚህ አመሰግንሃለሁ። እግዚአብሔር ሆይ ከፍ ከፍ አደርግሃለሁ። ማን እንዳንተ አለ የሚረዳ? ማን እንዳንተ አለ የሚያግዝ? ማን እንዳንተ አለ ሰውን ቀና የሚያደርግ? ወደ ቤቴ የገባህ፣ ድካሜን ያስወገድክ፣ ዝለቴን ያስወገድክ፣ ትላንትናዬን ጠላቶቼ እንዳይሳለቁ ወደ መልካምነት የቀየርክ እግዚአብሔር ሆይ አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ለኔ እንዳንተ ያለ የለም። እግዚአብሔር ሆይ ለኔ እንዳንተ ያለ የለም። የረዳኸኝ አንተ ነህ። ያገዝከኝ አንተ ነህ። ጉልበት የሆንከኝ አንተ ነህ። አይቻለው መልካምነትህን፣ አይቻለው በጎነትህን፣ አይቻለው አፍቃሪነትህን፣ አይቻለው እግዚአብሔር ሆይ ለኔ ያለህን ቦታ። ስለዚህ ባረክሃለሁ። ስለዚህ ከፍ ከፍ አደርግሃለሁ። ስለዚህ እግዚአብሔር ሆይ በማይነጥፍ ዜማ አመሰግንሃለሁ። ስምህ ይባረክ፣ ማደሪያህ ይባረክ። እግዚአብሔር ሆይ አሁን ደግሞ አመሰግንሃለሁ። አምናለሁ ከፊት ለፊቴ የተባረከ ቀን አለ። አምናለሁ ከፊት ለፊቴ የተሻለ ቀን አለ። አምናለሁ ከፊት ለፊቴ የእልልታ ቀን አለ። አምናለሁ ከፊት ለፊቴ የምስክርነት ቀን አለ። ምክንያቱም አንተ የተናገርከውን የተስፋ ቃል የምትፈጽም ነህ። ጠብቁ ብለህ አልፈህ የማትሄድ ነህ። እግዚአብሔር ሆይ ስለዚህ አመሰግንሃለሁ። ትመጣለህ ወደ ሕይወቴ፣ ነገር ልትሰራ ትመጣለህ፣ ውብ ልታደርግ ትመጣለህ። እኔ በመጠበቂያዬ ሆኜ እጠብቃለሁ። እግዚአብሔር ሆይ በስፍራዬ ሆኜ እጠብቃለሁ። አንተ በተናገርከኝ ስፍራ ላይ ሆኜ እጠብቃለሁ። ስፍራዬን አልለቅም፣ ስፍራዬን አልለቅም። አንተ ከሁሉ ስለምትበልጥ የሚያልፍብኝ ነገር ሁሉ እግዚአብሔር ሆይ ካንተ አይበልጥም፣ ካንተ አይበልጥም። ትመጣለህ ነገር ልታስውብ፣ ትመጣለህ ነገር ልትሰራ፣ ትመጣለህ እግዚአብሔር ሆይ አምናለሁ። ስለዚህ ካለሁበት ስፍራ አልነቃነቅም። ባለሁበት ስፍራ እጸናለሁ። ቃልህን ይዤ እቀመጣለሁ። ቃልህን ይዤ እጠብቃለሁ። ቃልህን ይዤ እግዚአብሔር ሆይ እሰማራለሁ። ካንተ ውጪ፣ ካንተ ፈቃድ ውጪ፣ ካንተ ቃል ውጪ አልሆንም። ጌታ ሆይ ከድካሜ ሁሉ ነጻ ታወጣኛለህ። እግዚአብሔር ሆይ እንደ ፈቃድ እንድኖር ጉልበትን ስጠኝ። እንደ ቃል እንድኖር ጉልበትን ስጠኝ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም ላንተ ያለኝን ቦታ ከፊት ይልቅ እንዲጨምር ጸጋህን አብዛልኝ። ድካምን ከሕይወቴ አስወግድ፣ ዝለትን ከሕይወቴ አስወግድ። መልካምነትን ብቻ በሕይወቴ ላይ ግለጥ። ስለምትወደኝ አመሰግንሃለሁ። በኢየሱስ ክርስቶስ ስም ስምህን ከፍ ከፍ አደርጋለሁ። አንተ የተወደድክና የተባረክህ ነህ። ምስጋና በማደሪያ ከፍ ይበል። መጽሐፍ ቅዱስ ላይ እንዲህ ተብሎ እንደተጻፈ አቤቱ አንተን ታመንኩ፣ ለዘላለም አልፈር። በጽድቅህ አስጥለኝ ታደገኝም። ጆሮህን ወደ እኔ አዘንብል አድነኝም። በጠንካራ ቦታ ታድነኝ ዘንድ አምላክና መሸሸጊያ ሁነኝ። ኃይሌ መጠጊያዬ አንተ ነህና። አምላኬ ከኃጢአተኛ እጅ ከዓመፀኛና ከግፈኛ እጅ አድነኝ። አቤቱ አንተ ተስፋዬ ነህና፣ እግዚአብሔር ሆይ ከታናሽነቴ ጀምረህ መታመኛዬ ነህና። ከማኅፀን ጀምሮ በአንተ ተደገፍኩ፣ ከእናቴም ሆድ ጀምሮ አንተ መሸሸጊያዬ ነህ። ሁል ጊዜ ዝማሬ ላንተ ነው፣ ላንተ ነው። ለብዙዎች መደነቂያ ሆንኩ፣ አንተ ግን ብርቱ መጠጊያዬ ነህ። አፌን ምስጋና ሞላ። ሁል ጊዜ ክብርህንና ግርማህን እዘምር ዘንድ በእርጅናዬ ዘመን አትጣለኝ። ጉልበቴም ባለቀ ጊዜ አትተወኝ። ጠላቶቹ በላዬ ተናግረዋልና ነፍሴንም የሚሿት በአንድነት ተማክረዋልና፣ እንዲህም አሉ፣ እግዚአብሔር ትቶታል የሚያድነውም የለምና ተከትላችሁ ያዙት። አምላኬ ሆይ ከኔ አትራቅ። አምላኬ ሆይ እኔን ለመርዳት ፍጠን። ነፍሴ የሚቃወሟት ይፈሩ ይጥፉም፣ ጉዳቴንም የሚፈልጉ ኅፍረትንና ሐሰርን ይልበሱ። እኔ ግን ሁል ጊዜ ተስፋ አድርጋለሁ፣ በምስጋናህም ሁሉ ላይ እጨምራለሁ። ሥራን አላውቅምና አፌ ጽድቅህን ሁል ጊዜም ማዳንህን ይናገራል። በእግዚአብሔር ኃይል እገባለሁ፣ አቤቱ ጽድቅህን ብቻ አስባለሁ። አምላኬ ከታናሽነቴ ጀምረህ አስተማርከኝ፣ እስከ ዛሬም ታምራትህን እነግራለሁ። እስካረጅም እስክሸመግልም ድረስ ለሚመጣ ትውልድም ሁሉ ክንድህን ኃይልህንም ጽድቅህንም እስክነግር ድረስ አቤቱ አትተወኝ። አቤቱ እስከ አርያም ታላላቅ ነገሮችን አደረግ። አምላክ ሆይ እንዳንተ ያለ ማን ነው? ብዙ ጭንቀትንና መከራን አሳይተኸኛልና ተመልሰህ ሕያው አድርገኝ፣ ተመልሰህ ሕያው አድርገኝ፣ ከምድር ጥልቅም እንደገና አውጣኝ። ጽድቅህንም አብዛ፣ ጽድቅህንም አብዛ፣ ተመልሰህም ደስ አሰኘኝ፣ ከጥልቅም እንደገና አውጣኝ። እኔም በበገና ስለ እውነትህ አመሰግናለሁ። የእስራኤል ቅዱስ አምላክ ሆይ በመሰንቆ እዘምርልሃለሁ። ዝማሬን ባቀረብኩ ሁል ጊዜ ከንፈሮቼ ደስ ይላቸዋል። አንተ ያዳንሃትም ነፍሴ ጉዳቴን የሚሹ ባፈሩና በተነወሩ ጊዜ አንደበቴ ደግሞ ሁል ጊዜ ጽድቅህን ይናገራል። እግዚአብሔር ሆይ አመሰግንሃለሁ። እግዚአብሔር ሆይ እንደ ጠላቶች ውጊያ ስላልሆንን፣ እንደ ጠላቶች ሐሳብ ስላልሆንን፣ ስለታደግከን፣ ጉልበት ስለሆንከን፣ ስላሻገርከን እናመሰግንሃለን። ጌታ ሆይ በምንሄድበት ስፍራ ሁሉ የእኛን መጥፋት የሚፈልጉ ሰዎች፣ የእኛን መጥፋት የሚፈልጉ ጠላቶች እያሉ ውበትን፣ ሞገስን፣ ባርኮትን፣ ታምራትን በእኛ ላይ ስለጨመርክ እናመሰግንሃለን። ከፍ ከፍ እናደርግሃለን። ለእኛ እንዳንተ ያለ የለም። ለእኛ እንዳንተ ያለ የለም። እኔ ጌታ ሆይ አመሰግንሃለሁ። እኔ ብዙ ተደርጎልኛል፣ ታድገኸኛል። ይሞታል ብለውኝ በሕይወት አለሁ፣ ይጠፋል ብለውኝ በሕይወት አለሁ። አንተ ስለረዳኸኝ በሕይወት አለሁ። ቸርነትህ ስለበዛ በሕይወት አለሁ። አይቀጥልም ብለውኝ እግዚአብሔር ሆይ ይሄው አለሁ እየቀጠልኩ ከፍ ብያለሁ። ባንተ መልካምነት፣ ባንተ ጸጋ፣ ባንተ እርዳታ እግዚአብሔር ሆይ ከፍ አድርገኸኛል። ጻድቅ ልክ እንደ ንስር በከፍታ ላይ ይበራል። ልክ እንደዛ የኔን ነገር ከፍ ስላደረግከው፣ ሰላሜን ከፍ ስላደረግከው፣ ባርኮትህን ከፍ ስላደረግከው እግዚአብሔር ሆይ እናመሰግንሃለን። ይገባሃል ምስጋና፣ ይገባሃል እልልታ፣ ይገባሃል ባርኮት። በዚህ ቀን እግዚአብሔር ሆይ ባንተ ፊት ደስ እያለኝ እሆናለሁ። አንተ ሁሉ ነገሬ ነህ ጌታ ሆይ። ባለቀ ጊዜ ደረስክልኝ።
ሁሉም ነገር አብቅቷል በተባለ ጊዜ የደረስክልኝ ጌታ ሆይ አመሰግንሃለሁ። ያቺ መበለት አንድ የነበራት ጎበዝ ሞተባት። ከከተማ ለቀብር ይዘው እየወጡ ተገናኘ። አንተም አይተህ አዘንክ። ባሏም እንደሞተ አንድ ጎበዝ የነበራትም ልጅ እንደሞተባት አየህ። ያኔ ከመልካምነትና ከፍቅር የተነሳ እግዚአብሔር ሆይ በኢየሱስ ክርስቶስ ስም ጸልያለሁ። ልክ ባለቀ ጊዜና ባለቀ ሰዓት ያቺ ልጇ የሞተባት በሐዘን ተውጣ እያለ ከከተማ ውጪ ሲወጡ አንተ ቃሬዛውን ነክተህ አንተ ጎበዝ ተነስ እልሃለሁ ብለህ እንዳዘዝክ በጨረስነው ጉዳይ ላይ አበቃ ባልነው ጉዳይ ላይ ትንሣኤ ልትሰጥ እንድትመጣ እንጸልያለን። ሞቷል ባልነው ጉዳይ ላይ ተስፋ በቆረጥንበት ጉዳይ ላይ ትንሣኤ ልትሰጥ ስለምትመጣ እናመሰግናለን፣ እናመሰግናለን። አብቅቷል ባልነው ጉዳይ ላይ እኛ በጨረስነው ጉዳይ ላይ እግዚአብሔር ሆይ አልቅሰን ተስፋ በቆረጥንበት ጉዳይ ላይ ሞክረን አይሆንም ባልነው ጉዳይ ላይ ትንሣኤ ልትሰጥ ና ና ጌታ ሆይ ና ወደ ጉዳዮቻቸው፣ ና ወደ ጉዳዮቻቸው፣ ና ወደ ጀመሩት ጉዳይ፣ ና ወደ ጀመሩት ስራ፣ ተስፋ በቆረጡት ላይ በኢየሱስ ክርስቶስ ስም ትንሣኤ ይሁን፣ ልምላሜ ይሁን፣ ባርኮት ይሁን፣ ደስታ ይሁን፣ መለቀቅ ይሁን። ጌታ ሆይ አንተ መልካም አባት ነህ። አንተ መልካም እረኛ ነህ። ልጆችን በለመለመ መስክ የምታሰማራ ነህ። እንደ አባትነትህ እግዚአብሔር ሆይ በሕይወታችን ላይ የሚመጣውን ሁሉ እግዚአብሔር ሆይ በረከት፣ ጤንነት እና ደስታ ካንተ ዘንድ እየተቀበልን አለን። ስምህ ይባረክ፣ ስምህ ይባረክ። ስምህን ከፍ ከፍ እናደርጋለን። እግዚአብሔር ሆይ ባሉ ጊዜያቶች ሁሉ ደግሞ ጌታ ሆይ ባሉ ቀሪ ዘመናቶች ሁሉ ጌታ ሆይ ያንተ እጅ ከኛ ጋር እንዲንቀሳቀስ እየጨመረ እንዲሄድ የኛ ነገር እየጨመረ እንዲሄድ የኛ ነገር እየበዛ እንዲሄድ የኛ ነገር እየሰፋ እንዲሄድ በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ከፍታን ነው ለኛ ያየኸው። አንተ መልካም ነህ፣ አንተ በጎ ነህ፣ አንተ ቸር ነህ። ያደረግክልን ከቃላት በላይ ነው። የሆንክልን ከቃላት በላይ ነው። በቃላት ልንገልጸው የማንችለው ነው። ስለዚህ እንባርካለን። ስለዚህ ከፍ ከፍ እናደርጋለን። በነገር ሁሉ እናደናንቃለን። እውነተኛ እረኛችን፣ እውነተኛ መሪያችን፣ እውነተኛ አጋዣችን እግዚአብሔር ሆይ ስምህን ከፍ ከፍ እናደርጋለን። በምንሄድበት ስፍራ ሁሉ ድልን ስለምትሰጠን እናመሰግንሃለን። እግዚአብሔር ሆይ ይህንን ጸሎት ሁሉ እግዚአብሔር አብረው የጸለዩ የሰሙ መንፈስህን ቃልህን ያደመጡ ሁሉ ባርኮት አይለያቸው።